Divine Show ከሶፊ ጋር።
ቃልቻ 12 ወንድሞቼን ጨረሰ። ጊዜ ሞቼ እንደተነሳው ነገሩ።
አንተ?
አዎ።
እሺ፣ በልጅነት ነው የሞትከው ሶስቴ?
አዎ።
ምን ጥንቆላ ነው ያዝከው ታዲያ ምንድን ነው?
ጥንቃቄ አያስፈልገኝም። የሰማሁትን ነገር እናገራለሁ ማለት ነው። ወንዝ እኔን ይዞ ጠፍቶ ያውቃል። እኔን ይዞ ወንዝ እኔን 200,000 ዶላር አለ። ማንም ሰው ጠይቅ፣ ቡላ ተናገረ ማለት አለቅ ማለት ነው። ይቅርና ከነሱ ጋር መቀመጥ ለአንተም ጥሩ አይደለም።
ማለት
Major one ነው እንጂ major one አይደለም እሱ።
እንዴት እንደዚህ ይደረጋል church ውስጥ?
Waaqayyootiin kan daldalu namoota baay'ee kan አንተም ትደግፋለህ ማለት ነው።
አይደለም፣ መደገፍ አይደለም።
አልፈለኩ ብለህ ለምን አትጠይቅም? እዚህ ሀገር ውስጥ ኖሮ
መጽሐፍ ቅዱሳዊ ground እና መነሻ እንዳለ ባላቅም የኔ መንፈሳዊ አባት ጀምሮ ነው። አሁን እኮ እየቀበዣዠርክ እንዳይሆን ወንድሜ።
አይደለም፣ እጁ ንጹህ ሆኖ አገልጋይ ሆነ። እስቲ ንገረኝ። ይሄ ስም በቅርቡ ይቀየራል ታውቃለህ።
መስቀል አደባባይ?
አደባባይ እግር የሌለ ይበቅላል።
አሁን ወደዛ ከፍ አልክ።
አዎ፣ ከፍ አለ። ሲሄድ የኔ የደረስኩ ደረጃ ሲደርስ እኔ ያልኩት ለሱ ይገባል። እንደዚህ ነኝ። ዛሬም እንደዚህ ነኝ። ከተናገርኩ በቃ ተናገርኩ።
አይ አሁን እኔን ተወኝ።
አይደለም፣ እኔ ስም ጠርቼ ማገልገል አንጋፋ ነኝ።
እሺ።
አንጋፋ ነኝ። ኢትዮጵያ ውስጥ አንጋፋ ነኝ። ሄጄ ዛ ብለህ እኔ መልስ ሰጥቶ ያውቃል።
ወደ 126 ዓመት ትኖራለህ።
አዎ እኖራለሁ እና ተመለስ ብዬ ቃል አወጣሁ።
ጅቡ ላይ?
አዎ፣ መጣና ልክ እንደ ቅጣት እጁን አንስቶ ቆመ። እነሱ መካከል
ጌታ ኢየሱስ።
ስለሆንክ ለአንተ የምገባው ብርጭቆ ነው። እግዚአብሔር ሰው ከሆንክ ይህን ብርጭቆ ግሳጽ ጸልይና ስበዋል። ሱሰኛ የምድር ሱሰኛ ተሰብስቦ አዳነች ትውረድ።
ሰዎች ናቸው እዚህ ዙሪያ።
ሰዎች ምንድን ነው? ብሔሩ ምንድን ነው?
ሰው ነው። ምን በብሔር አላውቅም። እኔ ሰው ነው የማውቀው።
360 ኢትዮ 360 የሚባል ታውቃለህ? ሚዲያ።
አውቃቸዋለሁ። ልክ ነው። ኢሳት የነበሩት።
አዎ፣ የነበሩ። በቅርቡ ወይም ሀብታሙ ወይም ኤርሚያስ ይሄን ሚዲያ ካልዘጋችሁ።
ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ? ኢትዮጵያን ኤርትራን በያላችሁበት የ Divine Show ነው ያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ። እንዴት አላችሁ? እንዴት ከረማችሁ? በመላው ዓለም የምትገኙ ሁሉ ሰላም ለእናንተ ይሁን እላለሁ። ከአዲስ አበባ ኢትዮጵያ ነው ማስተላልፍላችሁ ይህን ፕሮግራም። እንግዲህ ያው እንደተለመደው ደግሞ በተለያዩ ርዕሶች ላይ ሀገራዊ፣ ፖለቲካዊና እንዲሁም ሃይማኖታዊ ጉዳዮችን እያነሳው በተለይም ደግሞ አስተሳሰቦች ላይ እና አመለካከቶች ላይ መጽሐፍ ቅዱሳዊ እውነታዎች ምንድን ናቸው፣ እንዲሁም ደግሞ አገልጋዮች የራሳቸውን አስተሳሰብና አስተምሯቸውን ምን እንደሆነ ለህብረተሰቡ የማደርስበት ፕሮግራሜ እንደሆነ ይታወቃል። እንግዲህ ዛሬ እንግዳ ይዤላችሁ ቀርቤያለሁ ማለት ነው። ይዤላችሁ የቀረብኩት እንግዳ ነቢይ ቡላ ተመስገን ነው ይዤላችሁ የመጣሁት። በተለይም ደግሞ እንደምትመለከቱ እንደምታየው በብዙ በኢትዮጵያ ክፍለ ሀገሮች እንዲሁም ከኢትዮጵያ ውጭ በብዙ ያገለገለ እና እኔም በግሌ ለረጅም ጊዜ ማቀው ሰው ነው። በተለይም ደግሞ በኦሮሚያ አካባቢ በማገልገል ብዙ ይታወቃል። ነቢይ ቡላ ተመስገን እንኳን ደህና መጣህ።
እንኳን በሰላም ጠበቅኝ።
ስጋብዝህ ፈቃደኛ ሆነህ በልብ ያለውን ሀሳቦች በሙሉ ለማካፈል Divine Show ላይ ስጠራህ በእንግድነት ፈቃደኛ ሆነህ ስለመጣህ በጣም ደስ ብሎኛል።
ስለጋበዝከኝ ፓስተር በጣም ነው የማመሰግነው።
በጣም መልካም። እንግዲህ ያው እንደሚታወቀው የዘላለም የህይወት መንገድ የሚል ቤተክርስቲያን ነው የምትመራው እና በተለይም ደግሞ ወደ ሱሉልታ አካባቢ ያለውን አገልግሎትን አውቃለሁ። እኔ በእርግጥ በተለያዩ የኢትዮጵያ ክፍለ ሀገሮች እንዲሁም እግዚአብሔር በሰጠ እድል ከሀገር ውጭ ወጥተህ ያገለገልክባቸው ነገሮች አውቃለሁ። እንዲሁም ደግሞ በዩቲዩብ Prophet ቡላ ተመስገን የሚል account አለ። በዛ ያለው ፌስቡክ ላይ ስታገለግል ያለው በብዙ ተባርከንብሃል። ደስተኛ ነኝ ከኔ ጋር በመሆን። ጥሩ፣ እንግዲህ አንድ ነገር አነሳልሃለሁ። እንግዲህ ነቢይ ሙላ ማን ነው የሚለውን ነገር፣ ምክንያቱም ተመልካቾቼ እዚህ ጋር ሳቀርብህ ማን ነው እንዴት ነው የሚለው፣ በተለይም ደግሞ ስለ አንተ ስሰማ ጌታን ያገኘህበት መንገድ ከሙስሊም ቤተሰብ ነው የመጣኸው። በነገራችን ላይ እሱን ሰምቻለሁ። በጣም ደስ የሚል ምስክርነት ነው እና ተመልካቾቼም ቢካፈሉት ደስ ስለሚለኝ እስቲ አመጣጥህን ማነህ አንተ እንዴት ነው የሚለውን ነገር ብታነሳ ደስ ይለኛል።
እሺ ፓስተር እየተባረክልኝ። እኔ ነቢይ ቡላ ተመስገን እባላለሁ። ምስራቅ ወለጋ ቤግ የሚባለው ከርማ ጉንፊ ቀበሌ ውስጥ ነው የተወለድኩ። ልክ አንተ እንዳልክ እኔ ከሙስሊም ቤተሰብ ውስጥ ነው ወደ ጌታ፣ አባቴና እናቴ ሙስሊም ውስጥ ነበሩና በእርግጥ ከኔ በፊት ልጆች ወንድሞቼ ነበሩ።
ቃልቻ 12 ወንድሞቼን ጨረሰ።
በምን ምክንያት ማለት ነው?
ማለት በፊት ዘር ውስጥ አለ፣ ዘር ውስጥ አለና አምልኮ እሱን ያመልካሉ።
የቃልቻ።
እነሱ ላይ ያዘኔና ከዛ በኋላ ወንድሞቼን ጨረሰ። በጣም የሚገርም ነገር በየሳምንቱ የሞቱ ወንድሞች ነበሩ። በየሳምንቱ።
በየሳምንቱ?
በየሳምንቱ ሶስት ልጆች በየሳምንቱ የሞቱ አሉ። ሰላም ሆኖ እረኛ ከብት ጥበቃ ውሎ ማታ ገብቶ የሞቱ አሉ። ከዛ መካከልም እኔ የመጨረሻ ልጅ ነኝ። እኔም ተወለድኩ። እኔ ሲወለድ እንደዚህ አሉ አባቴ፣ እንደዚህ ብሎ ከኔም ይኖራል ብሎ ተስፋ አልነበረም። ይኖራል ብሎ ተስፋ አልነበረም። ይሄም ይሞታል ብሎ፣ ይሄ ልጅ አይኖርም ብሎ አስበዋል። ግን አንድ ቀን ከአባቴ ጋር ከብት ስንጠብቅ አንድ ሰውዬ የጠፋ ከብት የሚፈልግ ሰው መጣ። ክፍለ ሀገር ነው፣ ከሌላ ሀገር ነው። 2 ቀን ሄዶ መጣ እና እኔ ስሮጥ ወደቅኩ። ወደቅኩና ወይኔ አንደኛ ልጄ አለ አባቴ። እዛ አባቴም ትልቅ ሰው ነውና እንደዚህ ብሎ ጠየቀ ሰውዬው አባቴን፣ አንተ ያንተ እድሜ ትልቅ ነው፣ ገና ይሄ ልጅ ብቻ ነው ያለ ብለው አባቴን ጠየቀና አባቴ እንደዚህ አለ፣ ብዙ ወንድሞች ነበሩ ግን ቃልቻ ገደለ አለ። ከዛ በኋላ አንድ ሚስዮን፣ ሚስዮን ይባላል፣ ድሮ mission ይባላል። ሚስዮኒ mission እዚህ ገብተዋል። የሞቴ ነገር ይበላል እንጂ ቃልቻ እሱን አይችልም ብሎ ለአባቴ ነገረ። በፊት ይሄ ሳይሆን በፊት ሁሌ ልክ እንደ ራእይ የሚታይ ነገር አለ። ጨለማ ነው። ሰው የሰው ቅርጽ የለው፣ ጨለማ ነው። ጨለማ ጎትቶ መጥቶ በቃ ጨለማ ነው። ግን ጨለማ ውስጥ ሆኖ ለእኔ ይናገራል። ምን ይላል? አንተ ልጄ ነህ፣ አሳድጋለሁ፣ መጨረሻ ላይ አንተን እገላለሁ ይለኛል።
አንተን በልጅነት?
አዎ። ተኝቼ እነሳለሁ፣ ግድግዳ ጋር ለትማለ፣ ግድግዳ እኔን ይገጫል፣ ወድቃለሁ። ሲበላ የሆነ ይሄን ድምጽ ከሰማሁ በቃ እሮጣለሁ። እና እንደዚህ ያለ ሰውየው ለአባቴ ምስክርነት ሰጠና አባቴ እኔን ይዞ ወደ church ሄደ። እኔ ራሴን ካወቅኩ ጀምሮ ይሄን ጨለማ የሚመስል ሰውዬ ከኔ ጠፍቶ ማታም ቀንም ከኔ ጠፍቶ አንድ ደቂቃ ከኔ ጠፍቶ አያውቅም። እኔን እጠይቃል። እኔ ትገላለህ፣ አንተን እገላለሁ ይላል። እዛ በኋላ አባቴ እኔን ይዞ ወደ church ሄደና ወደ ስንት 6 ሰዓት ጉዞ ነው። እኔን ይዞ ሄደ። ሲሄድ እዛ ግቢ የ church ግቢ ውስጥ ስንገባ ሰውየው ጠፋና ሌላ ብርሃን ውስጥ ቆሞ በብርሃን ውስጥ አንድ ሰው አየሁ።
ማን ነው ያንን ስድስት ወደዛ ቦታ እንድትሄዱ ያደረጋችሁ? ማን ነው?
ሰው አንድ ሌላ ሰው ነው፣ እንግዳ ነው ከሌላ ሀገር ከብት አዎ።
መስክሮላችሁ ነው?
ምንም ምስክርነትም አይደለም። ከሄዳችሁ የእናንተ መፍትሄ እዛ ነው አለ። Church ነው።
ካለው የሞት መንፈስ እንዲወጣ።
አዎ። እና ከዛ በፊት ሶስት ጊዜ ሞቼ እንደተነሳው ነገሩኝ።
አንተ?
አዎ።
እሺ፣ በልጅነት ነው የሞትከው ሶስቴ?
አዎ። ነገሩኝና ወደ church ስንሄድ church ውስጥ ግቢ ውስጥ ስንገባ ብርሃን ውስጥ አንድ ሰው አየሁ። ብርሃን ለብሶ አየሁ አንድ ሰው። ምን አለ እሱም፣ አንተ የኔ ልጅ ነው አሳድጋለሁ፣ ወንድሞችን እየጨረሰ በአንተ ይበቀላለሁ አለ። ይህን ድምፅ ሰማው፣ ለአባቴ ነገርኩ። አባቴ አይም እኔ ያለው። ከዛ በኋላ ወደ ቤት ገባን። ሰውዬ በየቀኑ ወደ እኔ ይመጣል። በየቀኑ ወደ እኔ መጥቶ እኔ በዛን ጊዜ ሰውዬ እላለሁ ኢየሱስ ነው። እኔ መጀመሪያ ስነሳም ኢየሱስ ነው ወደ እኔ ራሱ እየተገለጠ ለኔ ኢየሱስ ነው። ወደ እኔ በየቀኑ ይመጣል። በጣም የሚገርም ነገር እኔ የገረመኝ በዛን ጊዜ ልጅ ሆኜ እዛ ገጠር ውስጥ ሌባ ይበዛል። ሌባም አለ፣ ከብትም የሚሰርቅ አለ፣ ፍየልም የሚሰርቅ አለ። እኛ አካባቢ እንዳለ ሙስሊም ነው፣ ሙስሊም ነውና ወደ እኔ ይመጣል። ወደ እኔ መጥቶ ምን ይለኛል?
ይታወቃል። የሆነ ከብት ከጠፋ እንደዚህ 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 ቦታ እየሰረቀም ሰውዬም ይነግረኛል።
መልእክት ታመጣለህ።
መልእክት አመጣለሁ።
ጭራሽ በጌታም ሳትሆን ማለት ነው።
አሁን church ሲገባ፣ አዎ በቃ church ገባ ወጣው። Church ሄደን አይደለ? አንድ ጊዜ ሄደን በየሳምንቱ አንሄድም፣ ጉዞ ረጅም ጉዞ ስለሆነ።
ስለዚህ አንተ ግን ሰፈር አካባቢ ከብቶች ሲጠፋ ምናምን
አዎ።
የሰረቀውን ሰው መልኩንም የትም አንዱ ታውቃለህ።
አዎ፣ የት የት እንዳለ ይነግረኛል። እኔ ደግሞ እኛ አካባቢ የቀበሌ መሪ ሙስሊሞች ናቸውና ለነሱ እናገራለሁ።
ምን እያልክ?
እከሌ የሚባል ሰውዬ እንደዚህ ከብት ይዞ እንደዚህ እንደዚህ ቦታ ሄደዋል ይላለሁ።
ምን ጥንቆላ ነው ያዝከው ታዲያ? ምንድን ነው?
ይሄ የተገለጠኝ church ውስጥ ነው። ጌታ ኢየሱስ ነው የሚነግረኝ፣ ጌታ ኢየሱስ ነው። ጨለማ ይዞ ወደ እኔ የሚመጣ ከሰይጣን ነው፣ ከጥልቁ ነው። እሱ አጋንንት ነው። አሁን ብርሃን ይዞ ወደ እኔ የመጣ ኢየሱስ ነው። ኢየሱስ ነው የሚነግረኝ። ነግራለው፣ ይይዛሉ፣ እስር ቤት ያስገባሉ። እዛ በኋላ ታወቅኩ፣ እዛ ላይ ታዋቂ ሆንኩ። ይሄ የተመስገን ልጅ በእርግጥ ለነሱ አይገባም፣ ለነሱ አይገባም፣ ከጥንቆላ ነው ምናምን ይላሉ። በእንደዚህ ሁኔታ አስታውሳለሁ። Church ላይ፣ church እኛ አካባቢ ትንሽ church ጀመሩ፣ በሳር የተሰራ church ጀመሩና አባቴ እዛ መሪ ሆነ። እዛ አባቴ ላይ ቸርቹን አቃጠሉት፣ እኛ ቤት አቃጠሉት። እኛ ማሳ ላይ ያለው ቡና እንዳለ እንዲጠፋ አረጉ። በቃ እንደዚህ ያለ እዛ አካባቢ church ስላለ እዛ ላይ ወደ እኔ ራእይ ይመጣል። አገልግሎት ጀመርኩ። 1991 አገልግሎት ጀመርኩ። መካነ ኢየሱስ ውስጥ ነው።
እንደዚህ ነው። ስለዚህ ወደ ጌታ የመጣህበት። በጣም ጥሩ። ታዲያ እንግዲህ የመጣህበት ነገር በጣም አስደናቂ ነው። እስቲ ታዲያ ወደ አገልግሎት በ1991 ተቀላቀልክ።
አዎ።
እስቲ ምንድን ነው ለአንተ አገልግሎት ምንድን ነው?
አገልግሎት ማለት ለእኔ ልዩ ጥሪ ያለበት ሰው፣ የጌታ ሀሳብ የሚገልጽ፣ የጌታ ሀሳብ የሚያገለግል፣ የተጠራበት ዓላማ የሚኖር፣ የተጠራበት ዓላማ ብቻ የሚኖር፣ የሰማው ነገር የሚናገር ሰው አገልጋይ ነው። ግን አገልግሎት ስንለው አገልግሎት በሌላ ስምም አይደለም። ወይም ይሄን ነገር ገዛል፣ መኪና ገዛለሁ፣ ቤት ገዛለሁ፣ ሌላ ሌላ ነገር አስቤ አይደለም የምታገለግለው፣ ጌታ ነው። ይሄ ሁሉ ከአገልግሎት ጥሪውን accept ካረክ በኋላ፣ ከተቀበልክ በኋላ የሚመጣ ነገሮች ናቸው። ይሄ
ጥሩ። እንግዲህ እንደሱ ከሆነ የአንተ አስተሳሰብና አመለካከት በጣም ጥሩ ነው። እንግዲህ ከአንተ ጋር የሰማሁት ነገር ምንድን ነው? አንዳንድ ቪዲዮዎች ላይ ማየዋቸው ዩቲዩብ ላይ ፈልጌ አይቻለሁ። ስታገለግል ትንሽ ለሰው አይጠነቀቅም፣ ቋንቋ አይመርጥም፣ አይደበላልቅም፣ ቀጥታ ግልጽ የሆነ ነገር ይናገራል የሚል ነገር ሰማሁኝና ምንድን ነው ለአንተ እንዴት እንደዛ እንዴት ወደዛ ልምምድ ገባ?
እንደዚህ የሚሉ ሰዎች የራሳችሁ ሀሳብ ነው። ማለት ሰው እንደፈለገ ማውራት ይችላል። ግን ለሰው እኔ ለራሴ ለሰው community ውስጥ እጠነቀቃለሁ። ግን እነሱ የሚፈልጉት ከላይ የመጣ መልእክት ሰውኛ አድርጌ ተተርጉሜ እንድታቀርቡ ነው የሚፈልጉት። እኔ ደግሞ ከሰማይ ወደ እኔ የመጣ ነገር ነው የሚያስተላልፈው። ምንም ሳምሶርዳ ማድረግ አያስፈልግም። እግዚአብሔር መልእክት ታማኝ ሆኔ ይህን መልእክት ማስተላለፍ ግዴታ ነው። ለዚህ ነው ሰዎች ለሰው ጥንቃቄ የለም የሚሉት። ሌባ ነው ሌባ ነው ካልክ ለምን ህዝብ ውስጥ፣ ይሄ church ውስጥ ህዝብ ያለበት ቦታ ለምን ሌባ አልክ ይላል። ጌታ የሚያውቀውን ሰውን ይደብቃል ማለት ነው። ትልቁ ጌታ ስለነገረኝ እኔ ለማንም ሰው ጥንቃቄ አያስፈልገኝም። የሰማሁትን ነገር እናገራለሁ ማለት ነው። ለዛ ነው እንደዚህ የሚሉት ብዬ አስባለሁ።
እንደው በአገልግሎት እስቲ እንደው የሚያሳዝን ወይም እንደው የተደሰትክበት ጊዜ አለ የምታስታውሰው እስቲ ብታጫውተን። ምክንያቱም በጣም 20 ምናምን ዓመት ማለት ነው።
እንግዲህ አዎ፣ አገልግሎት ውስጥ ገጠመኞች ይኖራሉ።
ጀምሮ ብዙ ጊዜ ነው።
ብዙ ነገር አጋጥሞኛል። አዎ፣ ገጠር ውስጥ በብዛት አገለገልኩና በብዛት ገጠር ውስጥ ስላገለገልኩ ማደሪያ አጥቼ እኔ በፊት በደብዳቤ ነው እኛን የሚጋብዙት እና በደብዳቤ እኔን ጋበዙ። እንደዚህ እንደዚህ ቦታ ላይ ፈረስ ይዘን አንተን እንጠብቃለን ተብዬ ነበር። አንድ ጊዜ 1994 ነው እና ወደዛ ሲሄድ ማታ 11 ሰዓት ላይ እዛ አንተን እንጠብቃለን አሉ። ሲሄድ የሉም፣ አንድ ሰው የለም እዛ። ጠበቅኩ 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 አጣውና የት ሄዳለሁ? እዛ አካባቢ ሰፈር ስለሌለ እንጨት ላይ ወጥቼ አድሬ አውቃለሁ።
ዛፍ ላይ ወጥተህ?
ዛፍ ላይ ወጥቼ አድሬ አውቃለሁ። ይህም ብቻ አይደለም። እኔ በፊት አገልግሎት በየገጠሩ ስለምንሄድ ወንዝ እኔን ይዞ ጠፍቶ ያውቃል። እኔን ይዞ ወንዝ እኔን በልቶ ይዞ ክረምት ነውና አገልግሎቱ እኔ ብቻ ቸርቹ እኔ ነው የሚጠብቁት። ከቀረው እነሱን የሚያገለግል ሰው ስለሌለ እንደምንም ገባውና ውሃ ውስጥ ውሃ እኔን ይዞ ሄዶ ጌታ ረድቶኝ ሰውም ልኮ ከዛ ወጥቼ ያለው። ሌላ ደግሞ እዚህ እንግዲህ አንተ እንዳልክ ሱሉልታ ላይ ሙሉ ወንጌል ላይ ያገለገልኩ ነበረ። እኔ ሙሉ ወንጌል ላይ ያገለገልኩ ነበረ። 98 ነው 2008 ከዛ ወጥቼ የራሴ ራዕይ ጀመርኩና አገልግሎት ጀመርኩ። ሲያገለግል ሲያገለግል ቆየውና የ church ውስጥ ሽማግሌ የሆኑት ቸርቹን የሚመሩ ሰዎች አንድ ጊዜ አገልግሎት ሄድኩ። እኔ አገልግሎት ሲሄድ ሆለታ፣ እዚህ ሆለታ የሚባል አገልግሎት ሄድኩና ከዛ ተመልሼ ሲመጣ በሩ የቸርቹ በር ተዘግቷል፣ ተበይዷል በብረት። ምንድን ነው እንደዚህ ያደረገ ብዬ ሰዎቹን ስጠይቀው እከሌና እከሌ እከሌ አሉ። እነሱ ጋር ደወልኩ፣ ስልክ አያነሱም። እነሱ ጋር ደወልኩ፣ ስልክ አያነሱም። በቃ እንደምንም እናወራለን ብዬ ቤት ገባሁ። ቤት ገብቼ ልጆቼ በዛን ጊዜ አሁን ሶስት ልጆች አሉ። በዛን ጊዜ ሁለት ልጆች ነበሩ። ሁለቱም ልጆች አንድ ላይ ታመሙ በዛው ቀን። እዛ ልጆችን ይዤ ሐኪም ወደ ሆስፒታል እሄዳለሁ ብዬ እነሱን ይዤ እወጣለሁ። መኪና ጠርቻለሁ። መኪና መጥቶ ቆመ። ከዛ በኋላ አንድ ስልክ ተደወለ። ተደወለው ሲያነሳው ስልኩን ኮማንደር እከሌ ነው ይላል። ምንድን ነው? ፖሊስ ጣቢያ ትፈለጋለህ። ምን አጠፋው? የኦሮምኛ ቋንቋ ላይ ትንሽ meeshaa አሉ እነሱ እሱ ጋር meeshaa አለ ተባለ። Meeshaa ማለት በኦሮምኛ ቋንቋ ልክ እንደ ሽጉጥ እንደ ክላሽ ነው። የጴንጤ ቋንቋ ኦሮምኛም ሆኖ የጴንጤ ቋንቋ meeshaa ማለት keyboard፣ sound system፣ ካሜራ ነው። ሄዶ ፖሊስ ጣቢያ ሄዶ የ church meeshaa እሱ ጋር አለ ስለተባለ ፖሊስ በቃ ሽጉጥ ክላሽ ይዘዋል ብሎ 16 ፖሊሶች ወደ እኔ ላከ። እዛ እንደምንም ጌታ ረድቶ አንዳንድ ሰዎችን አውቃለሁ። እነሱ ጋር ደወልኩ። እነሱ ሄዱ ከዛ ተባለ። እዛ ወጣው። ይሄ አለ። ሁለተኛ ደግሞ እዛ church ውስጥ ሆኜ የማይረሳ ነገር እዛ በጣም ልቤን የነካ አንድ ነገር አለ። አንድ ቀን አገልግሎት ላይ ነኝ ያገለገልኩ፣ church ውስጥ ቆሜ ያገለገልኩ ስብከት ከጨረስኩ በኋላ prophecy time ነው፣ የትንቢት ጊዜ ነውና ትንቢት በጣም እኔ ተነብያለሁ። እንደኔ የሚተነብይ የለም። እኔ ተነብያለሁ።
ማለት እንደኔ የለም ማለት?
ማለት ለእኔ የተገለጠ እኔ አውቃለሁ።
Ol utaalee raaja.
እየዘለልኩ ተነብያለሁ።
Yoo na jalaa bade kan baasu jira.
ብጠፋብኝ የሚያወጣው አለ።
Waan na keessa dhufe nan dubbadha.
የመጣብኝን እናገራለሁ።
Yoo na jalaa bade kan baasu jira.
ብጠፋብኝ የሚያወጣው አለ።
Namni jedhu jira.
የሚል ሰው አለ።
የሆነ qarri qottoo bishaan lixxe.
ከዛ በኋላ ጫፉ ወደቀ፣ ውሃ ውስጥ ብረቱ ወደቀ።
Yoo galu
ስገባ
Jechinni dubbate akka itti qarri qottootti baay'ee gabaa irratti mi'aaye miti. Jecha gabaabaa dubbate.
የተናገረው ንግግሩ ብረቱ ገበያ ላይ እንደሚወደድ አይደለም። ንግግሩ አጭር ቃል ነው የተናገረው።
Gabaabaadha.
አጭር ነው።
Waan waggaa 3 isa boosisu jecha sadiin fixeen.
3 ዓመት የሚያስለቅሰውን ነገር በሶስት ቃል ጨረሰ እሱ።
የላችሁ።
Ergaan sii qaba.
መልእክት አለኝ።
Waan waggaa 5 si boossisuuf ka'e
እና አይኔ ተከፍቷል በጣም።
ስለዚህ እንዳንተ አይነት ነብይ የለም።
የለም፣ የለም።
የት ነው የሌለው? ሱሉልታ ነው ወይስ
ማለት
ነው በኢትዮጵያ ነው የሌለው?
እስካሁን ድረስ እኔ ያየሁትም ውስጤን እየገባ እከሌ አለ ብዬ አልወስንም። እና ያገለገልኩ ያለ እሱን ለአንተ ግልጽ አደርጋለሁ። ችግር የለም፣ እሱ ችግር የለም።
እሺ፣ ቀጥል።
ግልጽ አደርጋለሁ። እሱን ያገለገልኩ አንድ ሰውዬ ይኸውልህ የ fundraising ጊዜ አይደለም። አንድ prophecy ላይ ነው ወደ ሰባት ሰው prophecy ያመጣውና 15 ሰዎችን መድረክ ላይ ያወጣው። እዛ ከ15ቱ ከሰባቱ ጨረስኩና 15ቱ ትንቢት ወደዛ ሊገባ ሲል አንድ ሰውዬ እጅ አነሳ። አቤት ብዬ ምንድን ነው ጥያቄ አለ ብዬ ጠይቁና በዛን ጊዜ KJ TV የእኛ ቲቪ እንከፍታለን ብለን process ላይ ነን እና banner ተለጥፈዋል። Banner ኡን አየና እኔ አለ ለዚህ church $200,000 ሰጥቻለሁ አለ። ከዛ የ15ቱ ሰዎች ትንቢት ጠፋ።
$200,000 ሰማ ጠፋ።
አዎ።
አይዞ አይዞ።
ጌታ አለ እንግዲህ። እዛ እንደምንም ለሰዎቹ ጸለይኩና እነሱን ሸኘው። ሰውዬን ጠየቅኩ።
ተውከው የ14ቱን?
አልተውኩም፣ ግን እንደ ስለጠፋብኝ ለእነሱ ጸልዬ እንደምንም ጸልዬ እነሱ ሸኝቻለሁ። ይሄን prophecy ያስቀረ ሰውዬው ይጠየቃል። አሁን ሰውዬው
ምን 200,000 ብር ነው ያለው? $200,000 ነው?
$200,000 አለ። ወደ ኢትዮጵያ ብር ስትመለስ ስትዘረዝረው 8 ሚሊዮን ማለት ነው። አለ። ሰውየው ቦሌ አካባቢ ነው። ቤቱ ድረስ ሄጃለሁ። ቤቱ ድረስ ሄድኩና ምን አለኝ፣ ችግር የለም የሆነ ነገር ተይዞብኛል አለ። እስካሁን ድረስ 10 ብር ለእኛ church አልሰጠም። ይሄ ብር ይዞ ካልመጣ አሁንም አደጋ ላይ ነው እሱ። ለእኔ አይደለማ፣ ለእኔ አይደለማ፣ promise የገባው ለእኔ አይደለም። እኔ ችግርተኛው እኔ አይደለም። ሰው ወይም Prophet ቡላ support አደርጋለሁ ሲል ለራሱ በረከት ነው እንጂ እኔ ችግርተኛ ስለሆንኩ አይደለም።
አይ አሁን ለምሳሌ ይዞ ካልመጣ ችግር ላይ ምንድን ነው ችግር?
ችግር ላይ ነው።
ምን ይሆናል?
እኔ ልንገርህ፣ ጭንገፋ ህይወቱ ላይ ነው።
እኮ ይሄ ነገር ማስፈራራት አይሆንም እንዴ?
አይደለም።
እና እንዴት?
ቃሉ ነው የምናገረው። ቃሉ promise የገባ ሰው መስጠት አለበት።
እኮ ስላልሰጠ ለምንድን ነው ምንድን ነው የሚሆንበት?
ይሄ church ቤተክርስቲያን አይደለም። እዛ የሚሰራ ማን ነው?
እግዚአብሔር ነው።
እግዚአብሔር ነው አይደለም? ማን ፊት ለፊት ቆሞ ነው ተናገረ?
እሱማ ህዝብና የእግዚአብሔር ሰዎች ፊት እግዚአብሔር ፊት ተናግሯል።
አዎ፣ ለማን ብሎ ነው?
ለእግዚአብሔር ቤት ስራ
በቃ ይጠየቃል። የእግዚአብሔር ስራ ስለ promise ስለገባ ስላልሰጠ ይጠየቃል።
በምንድን ነው የሚሆነው?
እኔ ወደ ውስጥ የሚመጣ ነገር አለ። ህይወቱ ላይ ስራው ላይ ጭንገፋ ይመጣል፣
ይሄንን ብር ይዞ ካልመጣ
ኪሳራ ይመጣል። አዎ። አዎ።
እሺ፣ ቀጥል።
ይሄ ነው ሰውየው እንደዚህ አረገኝ፣ ገጠመኝ እንደዚህ ይሄ አሉ።
ጥሩ እንግዲህ በተለይም ደግሞ አሁን ብዙ ጊዜ እዚህ እኔ Divine Show ፕሮግራም ላይ ብዙዎችን አገልጋዮችን ጋብዛሉ። የተለያዩ ሀሳቦች ይነሳሉ፣ ይወራሉ። በተለይም ደግሞ በአሁን ጊዜ ያለው ቤተክርስቲያን በጣም በአጭበርባሪዎች ተሞልተዋል፣ ሌቦች ናችሁ ትባላላችሁ፣ አንተንም ጨምሮ አሁን ላይ የተነሳችሁ በተለይም አዎ፣ ምክንያቱም አነሳላለሁ።
ትባላላችሁ።
ለምን መሰለ ነብይ ስለምትባል አንዳንዶች በዚህ ሰዓት እንደውም ነብይ የነበሩ ሰዎች ራሳቸውን ቀይረው አገልጋይ ነኝ ወደ ሐዋርያነት አድጌያለሁ የተለያዩ ነገሮች እያደረጉ ምክንያቱም ነብይነት የሚለው office ወይም ነብይ የሚለውን ቢሮ ብዙዎች ወደ ጥላቻ እና እንዲሁም ደግሞ አንተም ራስህ ገጥሞ ከሆነ ነብይ ከሌ ስትባላለሁ ስትል ሰዎች የመደንገጥ ካሁን ካሁን ገንዘብ አምጪ ይለኝ ይሆን የሆነ ነገር ይለኝ ይሆን ከሚል ስጋት የመጣ ይህንንም ደግሞ ስሙ እንዲሰደብ ያደረጉት በአሁኑ ሰዓት ያሉ ነቢያቶች ናቸው የሚል ነው። አንተ ደግሞ በቀደሙትና በአሁኑ መካከል ያለ ስለሆንክ ወጣትም ስለሆንክ ይሄን አነሳልሃለሁ። በድሮ ጊዜ እና በአሁኑ ጊዜ የተባለ ሰዎች ሲያወዳድሩ ያሉ የድሮ አገልጋዮች እኮ ተርበው ተጠምቶ በእግራቸው ሄደው ምናምን እያሉ በአሁኑ ሰዓት ደግሞ ያላችሁ እናንተ ገንዘብ አምጡ እያሉ ስም ላይ ትኩረት እያደረጋችሁ ነው የምትሄዱ ትባላላችሁ። አንተ ምን ትላለህ?
በእርግጥ የምታስተካክለው ነገር አለ እዚህ ጋር። እናንተ ማለት በጣም እኔን አይመለከትም። ይሄ እኔ ራሴን ጠንቅቄ የሚኖር ከጌታ ሰምቼ የሚናገር ሰው ይኸውልህ፣ ቡላ ማንም ሰው ጠይቅ፣ ቡላ ተናገረ ማለት አለቀ ማለት ነው።
እንዴት?
ተናገረ ማለት ከጌታ ሰምቶ ተናገረ። እኔ እታውቃለሁ በ prophecy በእንደዚህ prophecy።
ለጌታ የሚገባው እልልታችሁ ጭብጨባችሁ ሃሌሉያ።
Okay, kan hundumaa afaan sitti dubbadhee baay'ee dubbachuu barbaadu.
ለዚህ ሁሉ መናገር የፈለግኩት ብዙ መናገር ስላልፈለግኩ።
Afaan 64tti macaafa barreeffamee afaan 64tti matsaafi kee hiikama.
አንተ መጽሐፍ ትጽፋለህ፣ በ64 ቋንቋ ይተረጎማል ያንተ መጽሐፍ።
አሜን አሜን አሜን።
ሃሌሉያ።
አሜን።
Maatiin kee as
ቤተሰቦች እዚህ ናቸው።
እዚህ አይደለም፣ ቤተሰብ ያው እዚህ ነው፣ ባለቤቴ ማለት ነው።
እዚህ ናት።
አዎ።
ከይዲን
ተነሽ በላት። የት ነው ያለች?
ነይ።
Okay. አላባማ።
አላባ።
አላባማ አላባ።
አላባ።
አላባማ።
አላባ።
አ
ቤተሰቦቼ አሉ።
አ ምንድን ነው እሱ?
አሉ።
ሰው ነው ወይስ?
አገር ነው፣ አገር ነው።
እዛው እዛው እዛው። Mathematics የተማረ ሰው ማን ነው?
Mathematics አጎቴ።
አ?
አጎቴ ነው።
የት ነው ያለው?
አላባ።
ለጌታ ጩኸታችሁ እልልታችሁ ልስማው እልልታችሁን ሃሌሉያ። አቤት አቤት አንተ እንደረዳኝ አንተ እንዳነሳኝ አንተ እንደረዳኝ።
አንታወቅም።
እርግጠኛ ነህ?
ዛሬ ነው ያየው።
እሺ amma surprise አንስበ
አሁን surprise አደርጋለሁ እኔ አንተ።
አሜን።
ታደለ።
አዎ።
ማን ነው?
ታደለ። አሜን።
ጉራቻ።
ጉራቻ። አሜን ሃሌሉያ።
ጉራቻ ማን ነው?
አባቴ ነው፣ አባቴ ነው። አሜን።
መንፈሴ ወደ ጆሃንስበርግ ገባ።
ቸርነት።
ወንድሜ ነው። ሃሌሉያ ሃሌሉያ ሃሌሉያ። ታናሽ ወንድሜ ታናሽ ወንድሜ ነው።
እ? South Africa ጆሃንስበርግ።
South Africa ወንድሜ አለ።
ማን ነው ስሙ?
ተመስገን።
ተመስገን። ቸርነት ማን ነው?
የወንድሜ ልጅ ነው።
ለጌታ ክብር አለ።
Uffata isheen kun uffattu ishee kana
አንቺ የለበስሽው ልብስ።
አዎ።
አቤት።
አዎ።
እቺ አዎ።
አዎ።
ራስሽ
Ishee dhaabattu kana galagaltee
የቆመችው ራስሽ ነሽ እኮ አንቺ። አዎ።
Uffata ishee laal uffata ishee kana.
ልብሷን እያ የእሷን ልብስ እያ አንተ።
Okay.
አዎ።
አቤት።
ሶፋ akkasii ሶፋ።
እንደዚህ አይነት ሶፋ።
አሁን እንደዚህ አይነት ሶፋ ቤቴ ላይ አለ።
አዎ።
ጩኸት እልልታ ለጌታ ሃሌሉያ። የታለ ክብር ጠላት ማን እያየ በመንፈሱ ንካኝ የታ አትረፈረፈኝ ሀገር ምድሩ እያየ ከነጋ መሰለምች ሰዎች ውላ ውላ አገዘኝ አገዘ አገዘኝ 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 አገዘኝ።
የድሮና የአሁን መካከል በእርግጥ በዚህ ጊዜ ውስጥ ያሉት አገልጋዮች በጣም አጨበርባሪዎች ብዙ ናቸው። ለምሳሌ በፊት ንጽህና አለ። የድሮ ቸርቾች አገልግሎት ስንጀምር ንጽህና አለ ማለት ራሱን ጠንቅቆ የሚኖር ሰው አለ። አሁን በዚህ ጊዜ ግን አያለው እኮ ያንተ Divine Show አያለው ሰዎችን የምትጋብዘው ሰዎችን በጣም ይገርመኛል። እኔ ከነሱ ጋር እነሱን ጋብዜ ከነሱ ጋር ማውራት ይቅርና ከነሱ ጋር መቀመጥ ለአንተም ጥሩ አይደለም።
ማለት?
ማለት አሁን ለምሳሌ ማን ነው እሱ ይሄ ጭሮ ምን ጆጆ የሚባለው?
እሺ፣ Major One ነው የምትለው?
Major One ምንድን ነው? በኦሮምኛ የሆነ አለች የከብት ደም መጀንገር ነው።
መሽገር መሽገር።
መጅገር One ነው እንጂ Major One አይደለም። እሱ Major One አይደለም፣ መጀንገር One ነው።
መሽገር One።
መጅገር One።
እሺ።
Major One አይደለም እሱ። ለምን በእርግጥ ስለ እሱ ጌታ ተናግሮኛል።
እሺ፣ ምንድን ነው የተናገረ?
እሱ አሁን እኔ ስለ እሱ ጌታ ጠይቄያለሁ፣ ጸልዬም አለው። ሰማይ ቤት ላይ የእሱ ያለው ስም በጨበርባር ነው፣ በጨበርባሪ አዎ።
አጭበርባሪ። አጭበርባሪ ነው።
በአጭበርባሪ ነው ያለው። እሱ Major One አይደለም፣ ነብይ አይደለም፣ ሰውነት መስፈርቱን አልሞላ። ሰውኛ መሆኑን መስፈርቱ አልሞላ።
ምን አረገ?
የሰው ደም የሚጠጣ፣ የሰው ገንዘብ የሚጠጣ፣ የሰው ህይወት የሚጠጣ። እኔ የገረመኝ የእሱ ነገር መረጃው እኔ ጋር አለ።
ማለት መረጃ?
እኔ ልንገርህ፣ እዛ church ውስጥ የሆነ class አለ፣ ዝሙት የሚሰራበት class። እኔ ፓስተር፣ እኔ ልንገርህ፣ እኔ ወደ እኔ የመጣ ነገር ልንገርህ። እኔ ወደ እኔ የመጣ ነገር ነው ጠየቀኝ አይደለ? እሱ ነው የምነግርህ። ማንም ሰው አልፈራም። ከፀሐይ በታች ማንም ሰው አልፈራም። ሰውን አከብራለሁ እንጂ አልፈራም። እና እዛ መቅሚያ ጫት የሚቅምበት ቦታ አለ።
Church ውስጥ ማለት ነው?
Church ውስጥ።
እንዴት እንደዚህ ይደረጋል church ውስጥ?
እሱን መጠየቅ ነው። እና
እኮ ይሄንን አንተ በመረጃ ነው የምታወራው? መልእክት መጥቶልህ ነው? ምንድን ነው የምትነግረኝ?
መረጃ ከሰማይ የመጣ መረጃ አይበልጥም? የሰው መረጃ። እና ይሄ አይደለም። እዛ ውስጥ የሆነ ሴት ጋር ባልና ሚስት አብሮ ሲተኙ፣ ወደ ሆስፒታል ሄዳ ልጅ ምንድን ነው ያ አዎ።
Abort ማድረግ።
ይኸውልህ ከፈለክ መረጃ እኔ ጋር አለ።
እንደሱ አይነት ነገር
እሰጥሃለሁ መረጃ፣ የት እንደሆነ ሆስፒታል፣ የት ሆስፒታል እንደሆነ እኔ እነግርሃለሁ። እኔ ደግሞ እችን ብቻ በኦሮምኛ ልንገርህ። Gurbaa kana namoonni Adaamaadhaa gurbaa kana duukaa fiigaa jirtan rakkina guddaatu isinirra dhufaa jira. Gurbaan kun maqaa Waaqayyootiin kan daldalu, namoota baay'ee kan balleesse, gaa'ela nama baay'ee kan diigedha. Kanaaf iyyuu amma gara Adaamaa ወደ አዳማ ሄደዋል። ወደ አዳማ ሄደዋል፣ እያገለገለ ነው። ብዙ ሰዎችን ህይወታችሁ ያበላሸ ነው ይሄ ልጅ።
በምን ምክንያት ማለት እያገለገለ እኮ ነው ያለው።
እኔ ልንገርህ፣ ግልጽ አድርጌ ልንገርህ። እዛ mic የምትይዝ የለም?
እሺ።
የጸጉሯ እንደ ወንድ የሆነ
እሺ፣ አውቃታለሁ። እሺ።
ለልጁ ለጆይ ጆይ ዮም ነው ማን ነው እሱ ስሙ ራሱ Major One ተው፣ እኔ ነግሬሃለሁ እኮ። ለምን Major ተው፣ እኔ ለአንተ ልንገርህ፣ እኔ ለአንተ ጥሩ ቦታ አለኝ። እኔ
እሺ፣ አመሰግናለሁ።
ለአንተ ጥሩ ቦታ አለኝ። የአንተ YouTube ያለው በአጋንንት የታሰሩ ሰዎች ሲጸልይ ነፃ ሲወጡ የአንተ አቋም ሁሉም ነገር ደስ ይለኛል። በአንተ መዝሙር አንተና ያደዛ ዘመራችሁ የአንተ መዝሙር ደግሞ ብዙ ሰው አጽናንተዋል። እኔም እንደዚህ ሆኛለሁ ማለት ነው። ጥሩ መልእክት አለው። ግን የገረመኝ አንተ ሰው መርጠህ አታቀርብም። ያንተ ችግር ነው። ሰው
ያው እኔማ ሰዎች እኮ የተለያየ ሀሳባቸው መጥተው እኔ ጋር ስለሚያቀርቡ።
አሁን ምን ሀሳብ አለ? አይተሃል? ህይወቱን አይተሃል? በደንብ research ሰርተሃል? እሱ ላይ ህይወቱን አይተሃል?
እኔ እሱን የማውቀው ነገር የለም። እኔ እኮ
ይኸው እኔ ልንገርህ፣ ይሄ ጆይ ካልተመለሰ በካንሰር ይሞታል። ጌታ ተናግሮኛል።
እንዴት? ምን አድርጎ?
ምን የነገርኩህ አይደለም? መልእክት አታምንም ማለት ነው አንተ።
አይደለም፣ አምናለሁ፣ ግን የምትናገረውን ነገር ምን እንዴት ነው? በምን?
ይኸውልህ ዝሙት የሰራ ነው፣ ጫት የቃመ ነው፣ መጠጥ እየጠጣ ነው።
እና ታዲያ ይሄ ለምን ያስገድለዋል?
Church አንተም ትደግፋለህ ማለት ነው።
አይደለም፣ መደገፍ አይደለም። እዚህ ላይ እየተሳስተሃል ማለት እግዚአብሔር የምሕረት አምላክ
ይኸውልህ የምህረት አምላክ፣ ይኸውልህ በድፍረት የምናደርገው እንደዚህ አይነት ኃጢአት የምህረት አምላክ ነው ብለን ማለፍ አለብን። ጌታ ያልፋል። የምህረት አምላክ ነው። ይኸውልህ ይሄ ልጅ አገልጋይ ነው። አገልጋይ ነው አይደል? ቃሉን ያውቃል። ደግሞ ይሄ ሜጀር የተባለው ነገር ይሄ ነቢይ ሜጀር አይደለም፣ ነቢይ ራሱ ጸጋ የለውም እሱ።
ጭራሹ ነው።
አዎ፣ ከፈለክ መረጃውን ላንተ እሰጣለሁ። እኔ ጋር አለ፣ እሰጣለሁ። አሁን ህዝቡ አሳያለሁ።
አይ እኔ ህዝብ ጋር እንደዚህ አይነት ነገር በእርግጥ አላደርስም። እኔ መልእክት ከእግዚአብሔር እስከሆነ ድረስና እሺ፣ ቀጥል።
ይሄ ነው እና ትክክለኛ ነቢይ በእርግጥ አንድ ልጅ አለ፣ አንድ ልጅ አለ። ይቅርታ አድርግልኝ፣ የአንተ ችግር ነው ልንገርህ።
እሺ ንገረኝ፣ ደስ ይለኛል።
የምጠራበት መጥራት ያለብህ ሰው ትተህ የማይሆን ሰው መጥራት ጥሩ አይደለም። ለአንተ በዚሁ ምክር ልስጥህ። የማይሆን ሰው ጋር መጋበዝ አይደለም። ይሄ ህዝብ ዓለም ሁሉ የሚያይ ሚዲያ ነው አይደለም?
እውነት ነው።
ዝም ብለህ ሰው ጠርተህ ሰው እኔ እኛ የሰደቡ ነው እኛ አንተ ነው እንደዚህ ያደርክ ደግሞ ሰው መርጠህ ብታቀርብ ጥሩ ነው። ሰው መርጠህ ለምሳሌ አንድ ልጅ አለ ቤካ የሚባል፣ ቤካ ደምሴ የሚባል ሱሉልታ ላይ የዛሬ 14 ዓመት ጀምሬ ነው የሚያውቀው እሱ።
ማን ነው እሱ?
ቤካ አታውቅማ፣ ማወቅ ነበረ።
ምንድን ነው? አገልጋይ ነው ምንድን ነው?
አገልጋይ ነው፣ ነቢይ ነው። ነቢይ አልኩ።
ነቢይ። እሺ።
አዎ። ነቢይ ቤካ ደምሴ ይባላል። በጣም
እሱስ ምንድን ነው ያደረገው?
በጣም
እሱም እንደዛው ነው? እሱም እንደ ሜጀር ነው ምንድን ነው?
እሱ በጣም ምርጥ የእግዚአብሔር ሰው ነው። ምርጥ የእግዚአብሔር ሰው፣ የእሱ እጅ ቀኙ እጅ ላይ በጣም ኃይለኛ የሆነ ፈውስ አለ። አንድ ጊዜ ያስታውሳለሁ፣ የሆነ ሴት ነበረችና የጡት ካንሰር ነበራት እና እጁን ዘርጋ፣ ከዛ በኋላ ፈነዳ። እሱ ያለበት ቦታ፣ እሱ የገባበት ቦታ፣ እሱ ያለበት church አገልግሎት ሲሄድ ማለት ነው፣ በካንሰር የተያዙ ሰዎች፣ በሌላ ሌላ በሽታ የተያዙ ሰዎች እሱ ሲቆም ፈውስ ያገኛሉ። በጣም ምርጥ ምርጥ እሱን ጋብዝ።
ይጠራል። እስኪ እንግዲህ እሺ፣ አይሆንና መልካም ነገር።
የነገርኩህ እኮ ነው ፓስተር።
እሺ ጥሩ። ስለዚህ እኮ ይሄ ያለው አሁን የድሮ ቤተክርስቲያንና የአሁኗ ቤተክርስቲያን ላይ የምታገለግሉ ሰዎች አሁን በስም ጠቅሰህ
አሁን ለምሳሌ ልንገር፣ እኔ ብዙ ሰዎች አሉ ለራሳቸው ዓላማ ብሎ ህዝቡን የሚያሰድዱ አሉ። ለራሳቸው ዓላማ። አሁን ይገርመኛል እኮ እኔ ንቀት አይደለም፣ ሰውን አክባር ነኝ፣ እኔ ሰውን አከብራለሁ። ማንም ቡላ prophet ቡላ ብለህ ስትጠይቅ ሰውን አክብራለሁ፣ ሰውን እወዳለሁ። ግን እንደዚህ አሁን ይሄ ማን ነው እሱ ስሙን ጥራ አንተ፣ እንደሱ ሰው አይቼ አላውቅም። ድፍረቱ አይቼ አላውቅም። ድፍረቱ ደግሞ ልንገርህ፣ እኔ አየሁ አይደለም YouTube ላይ አየሁ ነው። እኔ የአበሻ ልጆች አልፈልግም እዚህ ውስጥ ኖሮ እንደዚህ ያወራል።
አዎ፣ አይ እሱ እኮ ያለው እጮኛነት ስጠይቀው ነው። ስለ እጮኝነት ስጠይቀው እኔ ፈረንጆች ከአሜሪካ፣ ከካናዳ፣ ሳውዝ አፍሪካ ነው ብዙ ጥያቄ የሚቀርብልኝ ያለው።
መጀመሪያ ለዚህ ልጆች ብቁ ይሁን እሱ። ብቁ አይደለም እሱ።
ለምኑ?
ለምኑ? አሁን ለምሳሌ እኔ እነሱ ከዚህ የኢትዮጵያ ልጆች ጋር እንደፈለገ ይኖራል፣ እንደፈለገ ያወራል፣ እንደፈለገ ያደርጋል። አይደለ? ምን ማለት ነው? እዚህ ልጆች አልፈልግም ማለቱ ምን ማለት ነው? አንተ በደንብ ለምን አልጠየቅም እኮ፣ አየህ እኮ ምን ማለት ፈለግክ ብለህ ለምን አትጠይቅም? እዚህ ሀገር ውስጥ ኖሮ ህዝቡን ይንቃል። ምን ማለት ነው? ለህዝቡ እኮ የተነሳው እኔ ቡላ ነኝ። የኢትዮጵያ ህዝብ እኔ አለኝ። እኔ የኢትዮጵያ ውስጥ ለኢትዮጵያ ህዝብ አለኝ። እኔ ለኢትዮጵያ ህዝብ እኔ እናገራለሁ። አንቆሾ እንደዚህ ያውራል። ካልተመለሰ፣ ይሄ ልጅ ካልተመለሰ፣ እርግጠኛ ሆኜ ልንገርህ፣ ካልተመለሰ በካንሰር ይሞታል ይሄ ልጅ።
ጥሩ እንግዲህ እሺ፣ አሁን ወደ ተነሳንበት ነገር መልስ፣ መልእክትን አስተላልፋል። መልእክትን አከብራለሁ፣ ሰማለሁ። ግን ምንድን ነው በዚህ አጋጣሚ እንግዲህ ይመለከተዋል ብዬ ስለማስብ ይደርስላል። ግን አሁን እያልኩ ያለሁት በድሮ ቤተክርስቲያንና ወይም በድሮ አገልጋዮችና በአሁን ባለችው በዚህ ዘመን እኛ በምናገለግልባት ቤተክርስቲያን ውስጥ ያላችሁ አገልጋዮች ሌቦች ናችሁ። እየጠየኩ ያለሁት ይሄን ነው። ይህን መልስልኝ።
አዎ፣ ሌቦች አሉ።
እሺ።
ነገርኩህ እኮ፣ አሉ ሌቦች። ልክ እንደ ቢዝነስ የሚያዩት አገልግሎት እንደ ቢዝነስ ያያሉ። እንደ ቢዝነስ ጥለፍ፣ የከሌን ጥለፍ፣ ባለሀብት ከመጣ ጥለፍ የሚሉት አሉ፣ ሌቦች አሉ። ጥሩ የእግዚአብሔር ሰዎችም በጥቂቱ አሉ። ነገርኩህ እሱ።
ስለዚህ በዛ ምክንያት ነው ያለው ልዩነት ነው የምትለው።
አዎ።
በጣም ጥሩ። እንደው ወደ አንተ ልምጣና በጣም ያስገረመኝ ያስደነቀኝ እንዴት ሊሆን ይችላል ብዬ ያሰብኩበት ነገር አለና አንዳንድ ቦታ ላይ ትናገራለህ አሉና በምን መስፈርት እንዳወራኸው ምን አይነት መጽሐፍ ቅዱሳዊ እይታና መጽሐፍ ቅዱሳዊ ground እና መነሻ እንዳለ ባላቅም የኔ መንፈሳዊ አባት ጃልመሮ ነው አልክ።
አዎ፣ አሁን የምናገራለው የኔ መንፈሳዊ አባት ጃልመሮ ወይም ኩምሳ ድርባ።
ኩምሳ ድሪባ።
ኩምሳ ድርባ ማለት የኦነግ ጦር መሪ ነው። እኔ 1996 ነው በህልሜ ያየሁት እሱ።
እኮ ታዲያ እሱ የጦር መሪ ነው። አንተ ምን ጦር ልትቀላቀል ነው? ምንድን ነው?
አንተ ለምን አገልጋይ ይሆናል ማለት ነው?
አይደለም። ምን ያገናኘው? መንፈሳዊ አባት ማለት እኮ አሁን ለምሳሌ እኔ መንፈሳዊ እሺ፣
ልንገርህ፣ እኔ ልንገርህ፣ እኔ ልንገርህ፣ እኔ ጠየቅኝ አይደለም?
እኮ አይደለም። አሁን እኮ እየቀበዣዠርክ እንዳይሆን ወንድሜ።
አይደለም።
ታዲያ
ነገርኩህ እኮ፣ ነገርኩህ እኮ፣ ነገርኩህ እኮ።
አይ ነገርኩህ ሳይሆን ከየት መጥቶ ነው አንተ የጦር መሪን አምጥተህ መንፈሳዊ አባቴ ነው ብለህ የምትናገረው?
ልንገርህ፣ እኔን ጠየቅክ አይደለም? አሁን አንተ እኔን እየጠየቅክ ነው አይደለም? እኔ ደግሞ መልስ እሰጣለሁ፣ አንተ አዳምጥ።
እዛ 1996 በህልሜ አይቻለሁ። እሱም በህልሜ ያየው ልክ እንደ መላእክት ይሆናል ወይም ጌታ ኢየሱስ ክርስቶስ ሰው መስሎ በቃ መስሎ ይመጣል አይደለም። እሱም ብዬ አሰብኩ። እሱ ላይ ብዙም አልጸለኩም። ወደ እኔ መጣና ለእኔ ጸልዮ ነበር።
ማን የጸለየ ለአንተ?
እሱ።
ማን ነው እሱ?
ጃልመሮ።
እሺ፣ ምን ብሎ ጸለየ?
ጃልመሮ ይኸውልህ የሚኖረው ኑሮ፣ አሁን የሚኖረው ኑሮ ህይወቴን የሚኖሩበት ደረጃ ማለት ነው። በዛን በህልም እየተናገረኝ የኖርኩ ነው። እና ሲቆይ ሲቆይ ወደ መጣውና በቅርቡ ሚዲያ ላይ አየው። ሚዲያ ላይ የእሱ ፎቶ አየውና የዛሬ 96 ያየሁትን ፎቶና እሱ አንድ ነው፣ አንድ ነው።
የሚገርም ነው በጣም።
ይመጣል። ሲመጣ ደግሞ
የት ነው የሚመጣው?
ፊንፊኔ ነው የሚመጣው።
ከዛ
በጣም ትልቅ church ይጀምራል። በጣም ትልቅ church፣ ይኸው የአፍሪካ revival ምክንያት የሚሆነው እሱ ነው። ጃልመሮ ነው።
ማለት አሁን ጦርነቱ አብቅቶ ምናምን ነው ወይ አልገባኝም። ንስሐ ገብቶ በጌታ ሆኖ ነው ምንድን ነው?
ይኸው እኔ ልንገርህ፣ ማን ነው እጁ ንጹህ ሆኖ አገልጋይ ሆነ? እስቲ ንገረኝ፣ ንገረኛ። ማን ነው እጁ ንጹህ ሆኖ አገልጋይ የሆነ አለ?
ያው በእግዚአብሔር ምሕረት ሁሉም እንግዲህ
ይኸው መልሱን አንተ መልስ ያል በቃ።
እሺ።
ይመጣል። ሲመጣ ኤግዚቢሽን ማዕከል የሚባል እዚህ አካባቢ የለ? እዛ አካባቢ ኤግዚቢሽን ማዕከል ታውቃለህ?
አውቃለሁ።
እዛ አካባቢ ጌታ አሳየን። ምንድን ነው በጣም የሚያምር ዲዛይን church እሱ ሲጀምር አየው።
የኤግዚቢሽን ማዕከሉን ማለት ነው።
አዎ፣ እዛው ቦታ ሲጀምር።
ኤግዚቢሽን ማዕከሉ ይቀየርና ወደ
የእሱ church ይሆናል።
ኤግዚቢሽን ማዕከል።
አዎ።
ምን የሚባል church ነው?
ለጊዜው መቼ እንደሚመጣ እና የእሱ church ስም አልናገር። በቅርቡ ይህ ዓመት ሳያልቅ ግን እናገራለሁ። እና ይመጣል። ሲመጣ ሶስት ልጆችን ይወልዳል።
እዚህ አዲስ አበባ መጥቶ?
አዲስ አበባ ላይ።
እሺ።
አንዱ ሞኔራ፣ ሞኔት እና ኢያሱ የሚባሉ። የእሱ ቤት ደግሞ አዋሬ አካባቢ ወደ ካሰንቺስ ስትመጣ ስትዞር አንበሳ ባንክ የሚባል የለም? እዛ አካባቢ ነው ቤቱ። አየው ቤቱ መኖሪያ አዎ፣ እዛ አካባቢ።
ቤቱ የሚኖርበት?
አሁን ደግሞ ይመጣል። ይሄ ብቻ አይደለም። እሱ የአገልጋይ ሆኖ የ53 አገራት ምክር ሰጪ ነው የሚሆነው። ምክር ይሰጣል።
ያማክራል። 53 ሀገራትን።
ያማክራል። አዎ፣ ልክ እንደ ድሮ prophet የለ፣ እንደ ድሮ ነቢያቶች። አሁን ደግሞ ድፍረት ስለሌለ ነው እኮ ታውቃለህ። ሰው ጌታ ለእኔ ይናገራል፣ መልእክት ለመንግስት ራሱ ይናገራል። ጌታ ግን የምትልበት መንገድ የለም። እነሱም አንተን አይተው ችግሩ ይሄ ነው። ደግሞ ያስፈራራሉ። አንተ የሆነ ነገር ከተናገርክ ያስፈራራሉ።
አይ በእርግጥ አሁን እንኳን
ይሄ ነው። አሁን እዛ አካባቢ ምንድን ነው ምንድን ነው ስቴዲየም ምን ተው፣ መስቀል አደባባይ ላይ አይደለም እሱ ጌታ ነገረኝ አይደለም።
መስቀል አደባባይ። እንዴት?
ሰማይ ቤት ራሱ መስቀል አደባባይ የሚባል ጽሁፍ የለም። ድሬ አራራ ይባላል በኦሮምኛ፣ በአፋን ኦሮሞ ድሬ አራራ።
እንዴ መስቀል አደባባይ?
አዎ፣ ድሬ አራራ። ከዚህ በኋላ የኢትዮጵያ ባለፈው እኮ የሳኩ ነበር። እኔ ባለፈው እዛ ላይ ተነሱና በእኛም በዚህም ተነሱና ይሄ መስቀል አደባባይ ብሎ ጨዋታ አልነበረ። በጣም የሳኩ ነበር። ዝም ብሎ ሰማይ ላይ የሌለ ስም ለጥፎት፣ ሰማይ ቤት የሌለ ስም ለጥፎት ድሬ ሀራራ ይባላል። ይሄ ስም በቅርቡ ይቀየራል። ታውቃለህ?
መስቀል አደባባይ?
አደባባይ ላይ ይቀየራል። ይኸውልህ የአፍሪካ ሕዝብ ወይም የኢትዮጵያ ሕዝብ ድሬ አራራ እንደሆነ ይታወቃል። በጽሁፍ በትልቅ ጽሁፍ bold ሆኖ ሲጻፍ አየሁ።
መስቀል አደባባይ ወደ ድሬ አራራ።
ወደ ድሬ አራራ። ድሮም መስቀል አደባባይ ሰውኛ ነው እንጂ የሰው ሰው ነው የምናገረው እንጂ መስቀል አደባባይ የለም ድሮ።
እንዴ ኧረ አይደለም፣ መንግስት እኮ።
መንግስት ነው እሱን የሰየመ መንግስት ነው። ሰማይ አልሰየመም አልኩ አይደለ? ድሬ አራራ ነው።
እንግዲህ ሌላ ማን የነገረህ አንተ?
እግዚአብሔር ነገረኝ።
ምን ብሎ?
ነገርኩህ አይደል?
ድሬ አራራ ነው መስቀል አደባባይ ብሎ።
ድሬ አራራ። Okay፣ ኦሮምኛ ያስቸግራል ማለት ነው። ልንገር፣ ድሬ አራራ ማለት የእርቅ አደባባይ ማለት ነው።
ምን አስበህ ነው አንተ እንደዚህ?
እኔ አይደለም እኮ የሰማሁትን ነገር የነገርኩ ነው። የሰማሁትን ነገር የነገርኩ ነው።
አይ ጥሩ። እስቲ እንደው ተነሳሁበት ልምጣ። መስቀል አደባባይ ተቀየረ ነው የምትለኝ?
ተቀየረ።
ከመቼ ጀምሮ?
ይኸውልህ ከመቼ ጀምሮ እግዚአብሔር ሀሳቡን አይቀይርም ታውቃለህ።
እሺ።
አይደለም? እኔ ደግሞ ከጌታ ሰማሁ አይደለም? ከድሮ ጀምሮ ቀኑም አይታወቅም፣ አመቱም አይታወቅም። ጌታ ጋር ጌታ ነው የወሰነ።
ጥሩ እንግዲህ እሺ፣ ስለ ጃልመሮ ላንሳልና እስቲ በደንብ ተመልካቾችን ግልጽ እንዲሆንላቸው ኢትዮጵያውያን ኤርትራውያን የምታወራው ነገር ግልጽ እንዲሆን መንፈሳዊ አባቴ ነው ስትል፣ ምክንያቱም አንድ ሰው ለአንድ ሰው መንፈሳዊ አባቱ የሚሆነው መጽሐፍ ቅዱስን እያስተማረ በሚሄድበት መንገድ የሚመራው፣ የሚያግዘው፣ አብሮት የሚሆን፣ በብዙ ነገር በእግዚአብሔር ቃል እውቀት የሚደግፈው፣ የሚያግዘው፣ ስቶ እንኳን ከሆነ ከሳተበት ነገር እንዲመለስ በመጸለይ፣ በመምከር፣ በተለያዩ መንፈሳዊ ነገሮችን በመመገብ በአንተ ሕይወት ላይ ዋጋ የከፈለ ነው መንፈሳዊ ሰው የሚሆነው። አንተ በአካል አግኝተው ታውቃለህ እንዴ?
በአካል አግኝቼ አላውቅም። በአካል አግኝቼ አላውቅም።
ታዲያ በአካል አግኝተህ የማታውቀውን ሰው ነው እንዴ?
እኔ አንድ ነገር አንተን ልጠይቅህ። በአካል የምታገኘው ሁሉ መንፈሳዊ አባትህ ነው?
እንዴት አለ መንፈሳዊ አባት
እኔና እሱ በመንፈሳዊ ዓለም ላይ ተገናኘን፣ አለቀ።
አይ እንደሱ የሚባል ነገር አይሰራማ። ለምሳሌ ጳውሎስን ማንሳት ትችላለህ። ጳውሎስ ልጆቼ ብሎ
አልቀበልም ማለት ነው። አልቀበልም ያልክ ነው። የእግዚአብሔር ድምፅ አልቀበልም ያልክ ነው።
አልቀበልም አይደለም፣ መርህ አለው። መጽሐፍ ቅዱሳዊ መርህ አለው።
ይኸውልህ አልኩ እኮ የመንፈሳዊ አባቴ ጃልመሮ ነው አልኩ አይደለም? ጃልመሮ ነው።
ምንም አታመጣም ነው የምትለኝ?
አይደለም፣ እንደዚህ አይደለም። እሱ ራሱ አሁን ማለት ነው። አሁን የእግዚአብሔር ድምፅ እየሰማ ነው እሱ።
መቼ? አሁን?
አሁን በብዛት ከሞት ጃልመሮ በጥይት አይሞትም።
እሺ።
በጥይት አይሞትም። ጌታ ለራሱ ዓላማ ሲል እሱን ይጠብቃል። ገና ትልቅ አገልጋይ ስለሚሆን ማለት ነው። ብዙ ሰዎች ከሞት እየተረፉ አገር የሚመሩ የለም።
እውነት ነው።
አዎ እንደዚህ ነው። አሁን እሱ በብዛት ከሞት የሚያመልጠው በራሱ ውጊያ system አይደለም፣ ድምፅ ሰምቶ ነው። እዛ አካባቢ ያሉት የእሱ bodyguard ኦች ራሱ ግራ ይገባል ስለሱ። ማንም ሰው information ሳይሰጥ ተነስቶ እንሂድ ይላል። በመንፈስ ያየሁት ልንገርህ፣ ተነስቶ በዚህ በኩል የመጡ ነው፣ በዚህ በኩል እንሂድ ያለ ነው። አሁን ድምፅ ሰምቶ ነው። ደግሞ እኔ ያየሁት church ውስጥ አዲስ አበባ ፍንፍኔ ላይ መጥቶ አገልግሎት ይሰጣል አይደለም? ሲሰጥ ጸጉሩ ራሱ እንደዚህ ሆኖ ነው።
እንዴት ጸጉሩ ማለት ረጅም ሆኖ?
አዎ፣ እንደዚህ ያለ ጌታ። አሁንም እነግርሃለሁ፣ ከሰማኝ እስማ። ጸጉሩ ከላጨ ጥሩ አይደለምና ጸጉርክ እንዳትላጭ እነግርሃለሁ ለሱ።
ለማንም ትለኝ?
ለመሮና ጃልመሮ።
ንገረው መልዕክት።
አዎ ነገሩ። ጸጉርክ እንዳትላጭ። እንደዚህ ሆነ ነው የምታገለግለው። ጌታ ደግሞ ምክንያት አለው። ጸጉሩን ከላጭ ጥሩ አይደለም ለአንተ፣ ለሱ ነው ይሄ መልእክት።
በጣም ጥሩ። ተመልካቾቼ የዲቫይን ሾው እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ። እንግዲህ እንደተመለከታችሁ እንዳያችሁት ከነቢይ ቡላ ጋር ነው የቀረጽኩ ያለሁትን፣ በዚህ በስቱዲዮ ነው ያለሁት። የአፍታ ቆይታ ወስጄ ተመልሼ እመጣለሁ። እስከዛ እንግዲህ እስካሁን የነበረውን ነገር እንግዲህ እየሰማችሁ አብራችሁን ቆዩ ማለት ነው። ተመልሼ እመጣለሁ። ሻሎም።
ዲቫይን ሾው ከሶፊ ጋር